ተደርጎ ይበላል አገዳ መገን 9 ቁጥር ቦሆሮ ወረዳ።
አሜን አሜን አሜን። ኧረ ቆይ መርቅ፣ አሁንም ገና ነው።
በረካኝ በረካኝ ውለጅ ክበሪ፣ ካላገባሽም አግቢ፣ ደህናውን ጎረቤት ደህናውን ባልሽ ዱንያን ተሻገራን የምታስቢ አላህ ያድርግሽ።
ይሁን። እንግዲህ ውድ ተመልካቾቻችን አሁን ደግሞ አትክልት ተራ ተገኝተናል። መርሳ አባገትዬ፣ በነገራችን ላይ መርሳ አባገትዬ ለምለሚቱ መርሳ ነው የምትባለውና ያው ይሄንን ለምለም አገራችንን ዞር ዞር እያልን እያሳየናችሁ አሁን የብርቱካን የሙዝ ተራ ላይ ተገኝተናል። 1 ኪሎ ሙዝ ስንት እንደሆነ እንጠይቃል። የጣሙንም ሁኔታ እንግዲህ ምን ያው ነው የሚሆነው ማለት ነው። እዚያው ቀምሰን 1 ኪሎ ሙዝ ስንት ነው? ኪሎ ስንት? 1 ኪሎ ሙዝ 50 ብር ነው። እንግዲህ እንደምትመለከቱት ያው 1 ኪሎ ሙዝ እንገዛል ማለት ነው። አሁን እኛ 1 ኪሎ ሙዝ እስኪ መዝኝልኝ። ብርቱካንስ ስንት ነው? እዚህ ኪሎ 70 ብር። ኪሎ ስንት? ያው እንግዲህ የገበያ ሁኔታስ እንደው ምን ይመስላል? አሁን ተረጋግቷል ወይስ እንደው እንዴት ነው?
አሁን አሪፍ ነው፣ እየተረጋጋ ነው። በጥሩ ሁኔታ ላይ ነው።
አሁን እንግዲህ እንደምትመለከቱት ያው የሁሉንም አትክልት ዋጋ ጠየቅ ጠየቅ እያደረግን ነው። አቮካዶ አሁን ደግሞ እንጠይቃል ማለት ነው። አቮካዶስ ኪሎ ስንት ነው?
አቮካዶ ኪሎ 60 ብር።
አቮካዶ ኪሎ 60 ብር። ከበፊቱ በጣም እየተረጋጋና ዋጋ በጣም እየቀነሰ ይገኛል ማለት ነው። መርሳም ለምለም ከመሆኗም አንጻር አትክልት ቅናሽ ነው ማለት ነው። እንደምትመለከቱት ገና ከዚህም በታች ይቀንሳል። ያው እንግዲህ እኛም አሁን እንደሌላው ማህበረሰብ የራሳችንን የድርሻችንን ገቤት አድርገን ልንመለስ ነው ማለት ነው። አሁን እስኪ 1 ኪሎ ሙዝ እስኪ መዝኝልን። ጠቃጠቆ አድርጊ፣ ጠቃጠቆ። እስኪ ጨመር አድርጊበት። 3 ፍሬ ብርቱካን ጨምሪበት። ግን ጣፋጭነቱ እንዴት ነው?
ጣፋጭ ነው፣ አሪፍ ነው፣ የታወቀ ነው።
የት ነው?
የቦሆሮ ብርቱካን ነው።
ታዋቂ ነው። እንግዲህ ያው እናያል ማለት ነው። ሁሉንም ነገር ዞር ዞር እያልን መንደረ የስንት ስንት ብር ነው?
መንደረኒ ሁለቱ 15።
እንግዲህ መንደረን ሁለቱ 15 ብር እንደምትመለከቱት በጣም ደስ የሚል አንዱን እስኪ እንቅመሰው ምን ይመስላል የሚለው። አንተ ውስጡ እንካ፣ ላንተም እንካ፣ ተካፍለን እንብላ ነው ወሎ፣ ተካፍለን እንብላ ነው። እንግዲህ እስኪ እንቅመሳት። ኧረ ቆይማ እንዴ
አቮካዶ
ጣዕሙ የሚጠገብ ነገር አይደለም። እዚሁ ልጫው ሁላ የሚበላ ነው የሚመስለው በጣም ከመጣፈጡ የተነሳ ማለት ነው። እንግዲህ ደግሞ ዝቅ እያልን ሌሎቹ እንመልከት።
እንግዲህ በረካውን ይውለጅ ክበሪ ደህና።
አሜን አሜን አሜን። ኧረ ቆይ መርቅ፣ አሁንም ገና ነው።
በረካኝ በረካኝ ውለጅ ክበሪ፣ ካላገባሽም አግቢ፣ ደህናውን ጎረቤት ደህናውን ባልሽ ዱንያን ተሻገራን የምታስቢ አላህ ያድርግሽ።
ይሁን ይሁን፣ አላሁመ ሶሊ ብለናል።
እሺ እንግዲህ አሁን ላይ ፓፓዬና ብርቱካን ተራዎችን እየቃኘን የሚገኘው ማለት ነው። እንግዲህ በኬሻ እያሰሩ ነው የደረስነው ማለት ነው። በኬሻ እያሰራችሁ ወዴት ነው?
አላማጣን ያዝልኝ።
እስከ መቀሌ ድረስ እየላክን ነው። አየር ባየር ማለት ነው። ስለዚህ በጣም አሪፍ ነው። እስካሁን ተዘግተን የነበረው አሁን ቆንጆ ነው።
Okay፣ እንግዲህ ወንድማችን እንዳለው እስከ ከመርሳ አባጌቲ ተነስተው እስከ ወልዲያ፣ ቆቦ፣ አላማጣ እስከ መቀሌ ድረስ እየገቡ እንደሆነ ንገረን ማለት ነው። እንግዲህ ሀገራችን ለምለም ነች፣ የማታፈራው ነገር የለም ማለት ነው። የመርሳ ብርቱካን ወይም ፓፓዮች ከመርሳ አንስተው ገዝተው እስከ ወልዲያ፣ ቆቦ፣ ይሄ ማለት እስከ መቀሌ መጨረሻ ድረስ እየሄዱ የሀገራችንን ፍራፍሬዎች ያስተዋውቃሉ፣ ለገበያ ይጠቀሟቸዋል ማለት ነው። በጣም ደስ ይላል። እንዴት ነው አሁን የገበያ ሁኔታ?
በጣም ቆንጆ ነው። አሁን የገበያ ሁኔታ ያው እንግዲህ ገበሬው ጋር እየተዋዋርን አንድ አይነት እንትን አለና ያው በደንብ አድርገን እየሰራን ነው። ደስ የሚል ነው። እስካሁን የነበረው ጨለማ አሁን ወደ ብርሃን እየመጣን ነው። ደስ ይለናል።
እንግዲህ ወንድማችን እንደተናገረው አሁን ላይ ደስ የሚል ሁኔታ ነው ያለው። ያለበት ሁኔታ ተስተካክሏል። የገበያውም ድባብ አሁን ላይ አሪፍ እንደሆነ ከእሱ አንደበት ሰምተናል ማለት ነው። የምትናገረው ነገር ካለ?
በጣም በዚሁ ይቀጥልበት ነው የምለው። መንግስትም በዚሁ መንገድ ይከታተልበት። የሚጎሉ ነገሮች ይኖራሉ። እነዚህን እያስተካከለ ከላይ እስከታች እየወረደ ማለት ነው።
Okay፣ አሁን ላይ የገበያው ታሪፍ ሁኔታ እንዴት ነው? አንድ ብርቱካን ወይንም አንድ ኬሻ ብርቱካን ወይንም አንድ ቅርጫት ብርቱካን እስከ ስንት ገዝታችሁ እስከ ስንት ያለው ሁኔታ እንዴት ነው?
በጣም አሪፍ ነው። ብርቱካን ያው የአንድ ቅርጫት ብርቱካን እስከ 200 ብር እስከ 300 ብር እንገዛለን። ያው መካከለኛ ገበያ ነው። እኛም ደግሞ አሪፍ ነው የምንሰራ ያለ ነው። ለገበሬው እንዳይጎዳ እኛም እንዳንጎዳ እየተመካከርን ማለት ነው። ደስ የሚል ነው። በዚሁ እንቀጥልበታል። ኬሻ ያው ኩንታል ማለት ነው እስከ 1000 ብር እየሸጥን ነው።
ማሻአላህ፣ ይሄ በጣም ደስ የሚል ነገር ነው። አሁን ላይ እንግዲህ የገበያው ድባብ ወደ ነበረበት ተመልሶ አሁን ላይ ደስ የሚል ገበያ እየሄደ ነው ያለው ማለት ነው። እንግዲህ ወንድማችን እንደተናገረው ገበያችን በአማረበት ሁኔታ አትክልት አንድ ብርቱካን፣ አንድ ቅርጫት ብርቱካን እስከ 200 300 ብር ገዝተው አንድ ኬሻን እስከ 1000 ብር እስከ መሸጥ ደረጃ ደርሷል ማለት ነው። በጣም ደስ ይላል። እንግዲህ ወንድማችን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ጁንታዎቹስ እንዴት ውድመት አድርሰውበታል ወይስ እንደው እንዴት ነው?
አላደረሱበትም።
ያልደረሰበትም የደረሰበትን በልተዋል። ማንጎ ይሄ በቃ በቆሎ ምናምን ነገሮች የደረሰበት በልተዋል።
ስለዚህ አትክልቱ በወቅቱ የደረሰውን ማንጎውን፣ ብርቱካኑን ሁሉንም በላልተው አጠፋፍተው ሄደዋል እንጂ ሌላ ከግንዱ ላይ ከዛፉ ላይ የደረሰ አይነት አደጋ ሳለ? ስለዚህ ከዛፉ ላይ ምንም አይነት አደጋ አልደረሰም።
አልደረሰም።
እንግዲህ አባታችን እንደተናገሩት አትክልቶቹ ወይንም ዛፎቹ ፍራፍሬ በሚያፈሩበት ሰዓት ወይንም ሲጀምሩ ወይንም ከዛ በፊት በሽታ ያጋጥማቸዋል ማለት ነው። እነዛ በሽታዎችን ከእርሻ ምርምር ወይንም በዚህ ዘርፍ ለተማሩ የስራ ልምዶች እዚህ ቦታ ላይ ተገኝተው ችግሩ ምን እንደሆነ ቢረዱላቸው እንጠይቃለን ማለት ነው። በብዛት ፍራፍሬ ከየት ከየት ቦታዎች ይመጣሉ?
ከየት ቦታ ምንም በቁጥር 9 ብቻ ሳይሆን እስከ ቁጥር 10 ሂዷል። የኛ ወረዳ ህብር ወረዳ አልፎ አልፎ ካልሆነ በስተቀር ሁሉም አታክልት እያለማ ነው ያለው። በክትትል ላይ ለጥቅም እየዋለ ነው።
Okay፣ ለምሳሌ አሁን በዋነኝነት ቦታውን እንደምንሰማው ሸንኮራ ከወራባና ከቦሮ ይመጣል። አትክልት በብዛት ደግሞ ከወደ ቦሮ ቁጥር 9 አካባቢ እንደሚመጡ ሰምተናል። ጥፍጥና ያለውና የተሻለ ደረጃ ላይ አሁን ላይ የመጣና ገቢ የመጣበት ያለው ደረጃ ማንኛው ቦታ ላይ ነው?
እሺ፣ በጣም አሁን እንግዲህ በገበያ ላይ ሞቅ ደመቅ ብሎ ለጥቅም እየዋለ ያለው ቦሆሮ ነው፣ በብርቱካን ዙሪያ ማለት ነው። በጣምም ሆነ ለማንኛውም ቦሆሮ ነው በአንደኛ ደረጃ በብርቱካን ዙሪያ ማለት ነው። በሸንኮርና በሙዝ ግን ወደ
እንግዲህ አሁን ሸንኮር ተራ ላይ እንገኛለን ማለት ነው። እንደምታዩት
በዘንግ እንኳ ተንጠራርቼ አልነካው አልኩ፣ ጫፉን አልነካው አልኩ። በዘንግ እንኳ ተንጠራርቼ 5 ሜትር ገደማ ይሆናል።
አንዱ ሸንኮር 5 ሜትር ሱብሃንአላህ፣ ቅልጥሙ ያምራል፣ ወዝ አለው፣ ደስ የሚል ሸንኮር ነው። ሀገራችን መርሳ አባገትዬ
መርሳ አባገትዬ በለው።
ተደርጎ ይበላል አገዳ መገን 9 ቁጥር ቦሆሮ ወረዳ። ዋጋ ስንት ነው መስፍን? እንዴት ነው አሁን ላይ ያለው የገበያ ሁኔታ በምን አይነት መልኩ ይገኛል?
75።
የገበያ ሁኔታ
ገበያው በውድ ስለሆነ ነው እንጂ ገበያው በጣም አገዳው ተጋኗል። 40 ብር ነው ዋጋው በጨረታ ስለተገዛ ነው።
እንግዲህ አገዳው በጨረታ የተገዛው እያለን ነው።
ተወዷል።
በጨረታ ተገዝቶ አሁን ላይ አንድ አገዳ እስከ 75 ብር ይጠራ ይገኛል። በጣም ደስ የሚልና አማላይ የሆነ ሸንኮራ ነው ማለት ነው። ሸንኮራ የት ሀገር ሸንኮራ?
ወራባ ነው።
ሸንኮሩ የወራባ ሸንኮር ነው ማለት ነው። እንግዲህ እንደምታዩት በጣም የሚያምር ነገር ነው። አንዱ 75 ብር። አሁን ላይ የገበያ ሁኔታ እንዴት ነው? የአሸባሪ ጁንታ ቡድን በነበረበት ሰዓት እና አሁን ያለበት የገበያ ድባብ በምን አይነት መልኩ ይገኛል?
አሁን በጣም ቆንጆ ነው እና ስለዚህ በዛው እንግዲህ ቀጥልበት ጥሩ ነው።
እንግዲህ የገበያ ሁኔታ አሁን አሪፍ ነው ማለት ነው።
ደክሟል። ላበትህ እኮ ዘፈቀ። ቀጠል